ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ያው ባለፈው ጊዜ የጀመርነው የሱረቱል ሐዲድ ደርሳችን ነው። ዛሬ ኢንሻአላህ የመጨረሻውን ክፍል ለማየት እንሞክራለን። قال الله عز وجل: يا أيها الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به ويغفر لكم والله غفور رحيم. لئلا يعلم أهل الكتاب ألا يقدرون على شيء من فضل الله وأن الفضل بيد الله يؤتيه من يشاء والله ذو الفضل العظيم. قال الإمام السعدي رحمه الله تعالى: وهذا الخطاب يحتمل أنه خطاب لأهل الكتاب الذين آمنوا بموسى وعيسى عليهما السلام، يأمرهم أن يعملوا بمقتضى إيمانهم بأن يتقوا الله فيتركوا معاصيه ويؤمنوا برسوله محمد صلى الله عليه وسلم، وأنهم إن فعلوا ذلك أعطاهم الله كفلين من رحمته، أي نصيبين من الأجر، نصيب على إيمانهم بالأنبياء الأقدمين ونصيب على إيمانهم بمحمد صلى الله عليه وسلم. ويحتمل أن يكون الأمر عاما يدخل فيه أهل الكتاب وغيرهم، وهذا الظاهر، وأن الله أمرهم بالإيمان والتقوى الذي يدخل فيه جميع الدين ظاهره وباطنه، أصوله وفروعه، وأنهم إن امتثلوا هذا الأمر العظيم أعطاهم الله كفلين من رحمته لا يعلم قدرهما ولا وصفهما إلا الله تعالى، أجر على الإيمان وأجر على التقوى، أو أجر على امتثال الأوامر وأجر على اجتناب النواهي، أو أن التثنية المراد بها تكرار الإيتاء مرة بعد أخرى. الله سبحانه وتعالى በዚህ ሱራ ላይ ያ አዩሃ الذين آمنوا ይላል። እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ ወአሚኑ እመኑ፣ ቢረሱሊሂ በመልእክተኛው እመኑ፣ ዩእቲኩም ይሰጣችኋል፣ ክፍለይኒ ሁለት ድርሻዎችን፣ ሚን ረሕመቲሂ ከእዝነቱ፣ ወየጅዐል ለኩም እንዲሁም ይሰጣችኋል ያደርግላችኋል፣ ኑረን ብርሃንን፣ ተምሹነ ቢሂ የምትጓዙበት የሆነውን ብርሃን፣ ወየግፊር ለኩም ምህረት ያደርግላችኋል። ወላሁ አላህ ገፉሩ ረሒም መሃሪ አዛኝ የሆነ ጌታ ነው። እዚህ ላይ እንግዲህ ኢማም ሳዕዲ ረሒመሁላሁ ተዓላ እንደሚሉት ወሃዘ الخطاب ይህ ያ አዩሃ الذين آمنوا ያለው ጥሪው የሚያናግረው يحتمل أنه خطاب لأهل الكتاب አህለል ኪታቦችን እያናገረበት ሊሆን ይችላል። አህለል ኪታቦች ከሆነ الذين آمنوا بموسى وعيسى عليهما السلام በነቢዩላህ ሙሳ አምነው ከዚያም በነቢዩላህ ዒሳ ያመኑ የሆኑት يأمرهم أن يعملوا بمقتضى إيمانهم እነዚያ በነቢዩላህ ሙሳ በነቢዩላህ ዒሳ ያመኑት በእምነታቸው መሰረት እንዲሰሩና አላህን ስብሓነሁ ወተዓላ እንዲፈሩ፣ ያዘዛቸውን እንዲሰሩ፣ የከለከላቸውን እንዲከለከሉ፣ በመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም እንዲያምኑ ነው። ያንን ካደረጉ إن فعلوا ذلك أعطاهم الله كفلين من رحمته አላህ ስብሓነሁ ወተዓላ ከእዝነቱ ሁለት ይሰጣቸዋል። ክፍለይን ማለት ነሲበይን ሚነል አጅር ማለት ነው። ከምንዳ ሁለት ድርሻዎችን እጥፍ አድርጎ ይሰጣቸዋል። ያም ምንድነው? ነሲቡ ኢማንህም ቢልአንቢያኢ አልአቅደሚን፣ ነሲበ ኢማንህም ቢልአንቢያኢ አልአቅደሚን በቀደምት ዑለማ በአንቢያዎች በማመናቸው አንድ ድርሻ፣ ونصيب على إيمانهم بمحمد صلى الله عليه وسلم، نصيب على إيمانهم بالأنبياء الأقدمين ونصيب على إيمانهم بمحمد صلى الله عليه وسلم። በነቢያት ቀደምት ነቢያቶች በማመናቸው አንድ ድርሻ፣ እንደዚሁም በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በማመናቸው ደግሞ ሌላ ድርሻ የሚል ነው። ወየሕተሚሉ አን የኩነ አልአምሩ ዓመን፣ እንደዚሁም በሌላ አባባል ይህ ንግግር ሁሉንም የሚመለከት ሊሆንም ይችላል። የድኹሉ ፊህ አህሉል ኪታቢ ወገይሪሂም፣ የድኹሉ ፊህ አህሉል ኪታቢ ወገይሩሁም፣ አህሉል ኪታቦችና ሌሎቹም የሚገቡበት ማለት ነው። ወሃዘ ዛሂሩ ይህ ግልጽ የሆነው መልእክት የሚያስተላልፈው እሱን ነው። ወአነ አላህ አመረሁም ቢልኢማኒ ወተቅዋ፣ አላህ ስብሓነሁ ወተዓላ እንዲያምኑና አላህን እንዲፈሩ ነው። አለዚ የድኹሉ ፊህ ጀሚዑ ዲን ዛሂሩሁ ወባጢኑሁ፣ የዲን ውጫዊም ውስጣዊም ሁሉ በጠቅላላ የሚካተትበት የሆነውን ኢማንና ተቅዋን እንዲይዙ ነው። ያንን ታዘው ያደረጉ ከሆነ ደግሞ አላህ ስብሓነሁ ወተዓላ ልኩን ማንም የማያውቀው ከአላህ በስተቀር ሌላ ማንም የማያውቀውን መጠን የራህመት አይነት ይሰጣቸዋል። ሁለት የራህመት አይነት መጠኑን የሚያውቀው አላህ ስብሓነሁ ወተዓላ ብቻ የሆነ፣ ያም ምንድነው? አጅረ ልኢማኒ ወአጅሩን ዐለ ልኢማኒ ወአጅሩን ዐለ ተቅዋ፣ በእምነታቸው አንድ አጅር፣ አላህን በመፍራታቸው ደግሞ ሌላ አጅር የሚያገኙበት ማለት ነው። أو أجر على امتثال الأوامر وأجر على اجتناب النواهي፣ አላህ ስብሓነሁ ወተዓላ ያዘዘውን በመስራት አንድ አጅር ሲያገኙ የአላህ የከለከለውን በመራቃቸው ደግሞ ሌላ አጅር እንደሚያገኙ ነው ማለት ነው። በጥቅሉ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩት፣ ወአሚኑ ቢረሱሊሂ በመልእክተኛው እመኑ፣ የጅዐል ለኩም ኑረን ዩእቲኩም ክፍለይን ሚን ረሕመቲሂ ወየጅዐል ለኩም ኑረን ተምሹነ ብሂ በማለት አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። በዚህ አያት ላይ አማኝ ሆኖ አላህን ስብሓነሁ ወተዓላ የፈራ የሆነ ሰው በኢማኑና በተቅዋው ውጫዊና ውስጣዊ የሆነውን እምነት የሚያድስና ተግባሩን የሚያስተካክል በመሆኑ ምክንያት አላህ ስብሓነሁ ወተዓላ እጥፍ አድርጎ አጅሩን ይመነዳዋል ማለት ነው። እብን ከሲር ረሒመሁላሁ ተዓላ ይህንን በማስመልከት ምን ይላሉ? ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ثلاث يؤتون أجرهم مرتين፣ ሶስት አይነት ሰዎች አጅራቸውን እጥፍ ድርብ ሁለት ጊዜ እጥፍ አድርገው ያገኛሉ። ረጁሉን ሚን አህሊል ኪታብ ከመጽሐፍት ባለቤቶች የሆነ ሰው አመነ ቢነቢይህ በተላከለት ነብይ ካመነ በኋላ ወአመነ ቢ በኔ ያመነብኝ በነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ፈለሁ አጅራን ለእንዲህ አይነቱ ሰው ሁለት አጅር አለው አሉ። ወዐብዱን መምሉኩን እንዲሁም በባርነት የተገዛ የሆነ ባሪያ ሆኖ ሲያበቃ አዳ ሐቅ አላህ የአላህን ሐቅ የተወጣና ወሐቀ መዋሊሂ የአሳዳሪዎቹን ሐቅ የተወጣ የሆነ ሰው ፈለሁ አጅራን ለሱም ሁለት ምንዳዎች አሉት። ወረጁሉን አደበ አመተሁ እንደዚሁም ሰውየው አገልጋዩን ባሪያ ሴቷን ማለት ነው፣ ሴት አገልጋይ ባሪያ ስትኖረው እሷን ስርዓት አስይዞ የተንከባከባትና ስርዓትን ዲንን ያስተማራት አዳብን ያስተማራት فأحسن تأديبها ስርዓቷንም ባማረ መልኩ ያስተካከለላት የሆነ ثم أعتقها ከዚያም ከባርነት ነፃ አድርጓት ሲያበቃ وتزوجها ከዚያም ያገባት ከሆነ فله أجران ለሱም ሁለት አጅር አለው አሉ። ይህን ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ነው። በዚህ ተፍሲር ላይ ኢብኑ አባስም ይህንኑ አቋም ያንጸባረቁበት ሁኔታ ነው ያለው ማለት ነው። ያ አዩሃ الذين آمنوا ይህንን በሌላ ዘገባ ላይ ሰዒድ ብን ጁበይር ረሒመሁላሁ ተዓላ ምን ይላሉ? ለማ افتخر أهل الكتاب بأنهم يؤتون أجرهم مرتين የመጽሐፉ ባለቤቶች እኮ ሁለት ጊዜ አጅራቸው እንደሚሰጣቸው በነቢያቸው በማመናቸው አንድ አጅር፣ በነቢዩ መሐመድ ዓለይሂ ሰላቱ ወሰላም በማመናቸው ደግሞ ሌላ አጅር እንደሚሰጣቸው እያሰቡ በዛ በሚፎክሩበት ጊዜ አንዘለ አላሁ ተዓላ ዐለይሂ هذه الآية አላህ ስብሓነሁ ወተዓላ ይህንን አያት አወረደ። في حق هذه الأمة ይህንን ኡመት በማስመልከት የነቢዩን ሰለላሁ ዐለይሂ ወሰለም ኡመት በማስመልከት ደግሞ ይህንን አወረደ። ስለዚህ ይህ የነቢዩ መሐመድን ኡመት ይመለከታል ነው የሚሉት ሰዒድ ብን ጁበይር። ያ አዩሃ الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته يؤتكم كفلين أي ضعفين ማለት ነው፣ ሁለት እጥፍ ማለት ነው። من رحمته ከእዝነቱ። ይህም ብቻ አይደለም ወዛደሁም ጨመረላቸውና ويجعل لكم نورا تمشون به አለ። يعني ويجعل لكم ያደርግላቸዋል نورا ብርሃንን تمشون به يعني هدى ቀጥተኛውን መንገድ ማለት ነው። يتبصر به من العمى والجهالة አንድ ሰው ከጥመት ጨለማ እንደዚሁም ከጅህልና ጨለማ በጥንቃቄ የሚመለከትና ብርሃን የሚያይበት የሆነውን ብርሃን ነው አላህ Subhanahu Wa Ta'ala የሚሰጠው። ወየጅዐል ለኩም ኑረን ተምሹነ ቢሂ ሲባል ከጥመትና ከጅህልና ጨለማ ሊወጣበት የሚችለውን ብርሃን እንሰጠዋለን ማለት ነው። ወየጅዐል ለኩም ያደርግላችኋል ኑረን ብርሃንን ተምሹነ ቢሂ የምትጓዙበት የሆነውን ብርሃን ይሰጣችኋል። አይ ዩዕጢኩም ዕልመን ወሁደን ወኑረን ተምሹነ ቢሂ ፊ ዙሉማት الጀህል ማለት ነው። አላህ Subhanahu Wa Ta'ala ይሰጣችኋል እውቀትን፣ ሂዳያን ይሰጣችኋል፣ ኑርን ይሰጣችኋል። በዚህ ኑር አማካኝነት በሂዳያና በዕልም ደግሞ ትጓዙበታላችሁ። ፊ ዙሉማት الጀህል የጅህልና ጨለማን ሰንጥቃችሁ ታልፉበታላችሁ ማለት ነው። ፈፈደለሁም ቢኑር ወልመግፊረቲ ከዛ እንደገና ምን አለ? ወየግፊር ለኩም ወየጅዐል ለኩም ኑረን ተምሹነ ቢሂ ወየግፊር ለኩም ምህረትም ያደርግላችኋል። በዚህ መሰረት የነብዩ መሐመድ ዓለይሂ ሰላቱ ወሰላምን ኡማ በምን አስበለጣቸው? በኑርና በመግፊራ ሁለት ነሲብ ይሰጣቸዋል። እጥፍ አድርጎ አጅር ይሰጣቸዋል። በዛ ላይ እንደገና ከሌሎቹ ኡመት የምትለዩበት ተብሎ ደግሞ ኑር ይሰጣቸዋል፣ መግፊራ ይሰጣቸዋል የሚል ነው ኢብኑ ጀሪር የዘገቡት ከሰዒድ ኢብኑ ጁበይር በተዘገበው ማለት ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ በአንድ ወቅት ላይ ከየሁዲ ቀሳውስቶች መካከል አንዱን ጠየቀው። ከም አፍደሉ ማ ዱዒፈት ለኩም ሐሰና፣ ስንት እጥፍ ነው ለእናንተ ሐሰናት የተነባበረላችሁ አለው። ቃለ ክፍሉ 350 ሰነ የ350 ዓመት ያህል ነው አለ። ቃለ ፈሐሚደ አላህ ዑመር ብን አልኸጣብ አላህን አመሰገነ። አላ አነሁ አዕጣና ክፍለይኒ ሁለት እጥፍ አድርጎ እጥፍ ድርብ አድርጎ የሰጠን አላህ ነው። ዩእቲኩም ክፍለይኒ ሚን ረሕመቲሂ ወልክፍላን ጁምዓ ነውም ተብሏል። ይህንን የሚያጠናክረው ደግሞ ከናፊዕ ከዓብድላህ ብን ዑመር ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መሰሉኩም ወመሰሉ ልየሁዲ ወነሳራ፣ እናንተ የነብዩ መሐመድ ተከታይ የሆኑትን ነው፣ ሰሐባዎቻቸውን ሙስሊሞቹን የነብዩን ሰለላሁ ዐለይሂ ወሰለም ተከታይ ማለት ነው። የእናንተ ምሳሌውና የይሁዲና የነሳራዎቹ ምሳሌ ማለት ከመሰሊ ረጁሊን ልክ እንደ አንድ ሰውዬ ነው። استعمل عمالا ሰራተኞችን ቀጥሮ የሚያሰራ ሰው ማለት ነው። فقال ያ ሰው ምን አለ? من يعمل لي من صلاة الصبح إلى نصف النهار على قيراط قيراط ቂራጥ እየተሰጠው ከሱብሒ አንስቶ እስከ እኩለ ቀን ድረስ የሚሰራልኝ ማን ነው ብሎ ጥሪ ያቀረበ። ألا فعملت اليهود የሁዲዎቹ ያንን ሰሩ። ثم قال من يعمل لي من صلاة الظهر إلى صلاة العصر على قيراط قيراط አንዳንድ ቂራጥ የሚሰጠው ከዙህር አንስቶ እስከ ሰላት العصር የሚሰራልኝ ማን ነው ብሎ ሲጠይቅ ألا فعملت النصارى ነሳራዎች ያንን ስራ ሰሩ። ثم قال من يعمل لي من صلاة العصر إلى غروب الشمس ከሰላት العصር አንስቶ ፀሐይ እስከምትጠልቅ ድረስ የሚሰራልኝ ሰው ካለ على قيراطين قيراطين ሁለት ሁለት ቂራጥ የሚሰጠው ሲል ጊዜ ألا فأنتم الذين عملتم እናንተ የኔ ኡመቶች ማለት ነው፣ የነብዩ መሐመድ عليه الصلاة والسلام ኡመት። ألا فأنتم الذين عملتم እናንተ ናችሁ የሰራችሁት የነብዩ መሐመድ ኡመቶች ማለት ነው። የሰሩት የሰላት የስራ schedule ከዓስር እስከ መግሪብ ነው፣ አጭር ሰዓት ነው። ነገር ግን ሁለት ሁለት ቂራጥ ነው የተከፈላቸው። فغضب النصارى ነሳራዎች ተቆጡ የዚህን ጊዜ። وقالوا ምን አሉ? نحن أكثر عملا وأقل عطاء እኛ በስራችን በጣም ብዙ ለፍተን የምናገኘው እንዴት ክፍያችን ትንሽ ይሆናል በማለት ተቆጡ። فقال የአላህ መልእክተኛ አሉ هل ظلمتكم من أجركم شيئا ከተሰጣችሁ አጅር የቀነስኩባችሁ ነገር የበደልኳችሁ አለ ወይ አሉ። قالوا لا አይ አሉ አልበደልከንም አሉ። قال فإنما هو فضلي أوتيته من أشاء قال هل ظلمتكم من أجركم شيئا قالوا لا قال الله سبحانه وتعالى ነው የሚለው قال فإنما هو فضلي أوتيه من أشاء ይሄ የኔ ትሩፋት ነው፣ ስጦታ ነው፣ ለፈለኩት ከባሪያዎቼ የምሰጠው በማለት አላህ Subhanahu Wa Ta'ala መለሰላቸው። በሌላ ዘገባም እንደዚሁ ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ በተዘገበ ሐዲስ عن النبي صلى الله عليه وسلم ከነብዩ صلى الله عليه وسلم በተዘገበ ሐዲስ مثل المسلمين واليهود والنصارى مثل المسلمين واليهود والنصارى የሙስሊሞች የይሁዲና የነሳራ ምሳሌው ማለት كمثل رجل استعمل قوما يعملون له عملا ልክ እንደ አንድ ሰውዬ ነው አሰሪዎችን ቀጥሮ ስራን እንዲሰሩለት ያደረገ إلى الليل እስከ ምሽቱ ድረስ ማለት ነው። على أجر معلوم የታወቀ ምንዳ ደሞዝ እንደሚከፍላቸው ተነጋግሮ ያሰራቸው ነው። ስለዚህ فعملوا إلى نصف النهار እነዛ ሰዎች ምን አደረጉ? እስከ ግማሽ ቀን ድረስ ሰሩና فقالوا ምን አሉ? لا حاجة لنا في أجرك አንተ የምትሰጠን ደሞዝ ይቅርብን፣ الذي شرطت لنا وما عملنا باطل አንተ ያስቀመጥክልንን ሸርጥ አናሟላም፣ የሰጠህንም ማነው እስካሁን የሰራነውም ይቅርብን ብለው ትተው ሄዱ አለ። فقال لهم لا تفعلوا ይህንንማ እንዳታደርጉ፣ أكملوا بقية عملكم የቀረውን ስራ ጨርሱና ምንዳችሁን وخذوا أجركم كاملا የተሟላ አጅር ምንዳችሁን ደሞዛችሁን ውሰዱ አላቸው። فأبوا እምቢ አሉ። وتركوا ትተው ሄዱ። واستأجر آخرين ሌሎችን እንደገና ቀጠረ። بعدهم ከነሱ በኋላ فقال أكملوا بقية يومكم የቀረውን ቀን ስሩና ولكم الذي شرطت لهم ለነዛ ሰዎች እሰጣችኋለሁ ከፍላችኋለሁ ያልኩትን ለናንተ አደርግላችኋለሁ፣ እነሱ አላሟላም ብለው ጥለው ስለሄዱ የቀረውን ቀን ጨርሱና ከዛ በኋላ ሙሉ አጅሩን ለናንተ ከፍላችኋለሁ ምንዳውን አላቸው። فعملوا حتى إذا كان حين صلوا العصر ስራውን ሰርተው ሰርተው ዓስር ሰላት እስከሚደርስ ድረስ ሰሩና ልክ እንደጨረሱ ዓስር ሰላት ላይ قالوا ما عملنا باطل አሉ። እስካሁን የሰራነው ውድቅ ነው። ولك الأجر الذي جعلت لنا فيه እኛ ለኛ ያደረግከውን የሰየምክልን ደሞዝ ይቅርብን፣ አጅሩንም አንፈልግም፣ ከዚህ በላይ መስራትም አንፈልግም፣ ይቅርብን ብለው ጥለው ሄዱ ማለት ነው። فقال ምን አላቸው? أكملوا بقية عملكم የቀረውን ስራ ጨርሱ፣ እስከ መግሪብ ነው፣ ዓስር ደርሳችኋል፣ ትንሽ ነው የቀራችሁ። فإنما بقي من النهار شيء يسير በጣም ትንሽ ሰዓት ነው የቀራችሁ፣ ለምን አትጨርሱምና ሙሉ ደሞዛችሁን አትወስዱም አላቸው። فأبوا እምቢ አሉ። فاستأجر قوما እንደገና ሌሎችን ሰዎች ቀጠረ። أن يعملوا له بقية يومهم የቀራቸውን ቀን እንዲሰሩ፣ የቀረውን ከዓስር እስከ መግሪብ ያለችዋን ቀን እንዲሰሩና ከዚያ በኋላ የቀኑን ሙሉ አጅር ለናንተ፣ እነዛ እምቢ ብለው ሄደዋል። ስለዚህ ለናንተ ሙሉውን አጅር ደሞዙን እሰጣችኋለሁ ስሩልኝ አላቸው። فعملوا له بقية يومهم حتى غابت الشمس ፀሐይ እስከምትጠልቅ ድረስ የቀረውን ቀን ሰርተው ጨረሱ። فاستكملوا أجرة الفريقين كليهما ያም በማድረጋቸው የመጀመሪያዎቹም የሁለተኛዎቹንም አጅር ሰብስበው እነሱ ወሰዱ። فذلك مثلهم ومثل ما قبلوا من هذا النور ይህ እንግዲህ የነዚህ የኪታቡ ባለቤቶች ምሳሌና ሲሰጣቸው የተቀበሉት የብርሃን መጠን ልክ እንደዚህ ነው ማለት ነው። ይህን ኢማም አልቡኻሪ የዘገቡት ነው ማለት ነው። ታዲያ ምን ይላል? يؤتكم كفلين من رحمته ويغفر لكم ويجعل لكم نورا تمشون به ويغفر لكم ይምራችኋል። والله غفور رحيم አላህ መሐሪ አዛኝ የሆነ ጌታ ነው። ስለዚህም ነው ምን አለ አላህ Subhanahu Wa Ta'ala لئلا يعلم أهل الكتاب ألا يقدرون على شيء من فضل الله። لئلا يعلم ማለት ليعلم ማለት ነው። እዚህ ቦታ ላይ አላ የገባው للتأكيد ነው ይላል። አላ የገባው ነገሩን በጣም የጠበቀ ለማድረግ ነው። لئلا يعلم أي ليعلم ማለት ነው። أهل الكتاب የመጽሐፉ ባለቤቶች ሊያውቁ ማለት ነው። أي بينا لكم فضلنا وإحساننا لمن آمن إيمانا عاما ሙሉ የሆነ ኢማንን ያመነ የሆነ ሰውን واتقى الله አላህን የፈራ وآمن برسوله በመልእክተኛው ያመነ የሆነ ሰው ይህንን ለእንደዚህ አይነቱ ሰው ይህንን ታላቅ ደረጃ መስጠታችንን ግልጽ ያደረግንበት ምክንያት ምንድነው? እሱ ሊያዕለመ አህሉል ኪታብ የመጽሐፉ ባለቤቶች لأجل أن يكون عند أهل الكتاب علم የመጽሐፉ ባለቤቶች እንዲያውቁ ነው፣ እውቀቱ እንዲኖራቸው እነሱ بأنهم لا يقدرون على شيء من فضل الله አላህ سبحانه وتعالى የሆነ ፈድልን፣ ትሩፋትን፣ ሀብት ንብረትን፣ ኢማንን፣ ተቅዋን ለአንድ አካል መስጠት የፈለገ እንደሆነ እነሱ ያንን መከልከል እንደማይችሉ ማቋረጥ እንደማይችሉ ማለት ነው። أي لا يحجرون على الله بحسب أهوائهم وعقولهم الفاسدة በዚህ በተበላሸው አይምሯቸውና አስተሳሰባቸው በስሜታቸው የአላህን ፈድል ከሰዎች ላይ ሊያግዱም ሆነ ሊይዙ ሊከለክሉ የማይችሉ መሆኑን ማወቅ አለባቸው። ለዛ ነው ይህ ግልጽ የተደረገው ማለት ነው። لئلا يعلم أهل الكتاب ليعلم أهل الكتاب ألا يقدرون على شيء من فضل الله أي ليتحققوا أنهم لا يقدرون እርግጠኛ እንዲሆኑና እንዲያረጋግጡ ነው። أنهم لا يقدرون على رد ما أعطاه الله አላህ سبحانه وتعالى ለባሪያዎቹ የሰጠውን ማገድም ሆነ መመከት እንደማይችሉ ነው። ولا إعطاء ما منع الله አላህ سبحانه وتعالى የከለከለውን ደግሞ እነሱ መስጠት እንደማይችሉ እንዲያውቁ ነው። وأن الفضل بيد الله የትሩፋቱ የአላህ سبحانه وتعالى እጅ ላይ ነው ያለው። ፈድሉ ያለው ትሩፋቱ ያለው በአላህ እጅ ነው። እነሱማ እንደነሱ ቢሆን እኮ ለን يدخل الجنة إلا من كان هودا أو نصارى ብለው ነበር። የሁዲ ካልሆነ በስተቀር ነሳራ ካልሆነ በስተቀር ጀነት የሚገባ ማንም የለም ብለው ነበር። ለን የድኹለ الጀነተ ኢላ መን ካነ ሁደን አው ነሳራ፣ ጀነት መግባት የሚችለው የሁዲ ከሆነ ጀነት መግባት የሚችለው ነሳራ ከሆነ ነው ብለው እየፎከሩ ነበር። ይሄ ሁሉ የነሱ ምኞት ነው። በአላህ ስብሓነሁ ወተዓላ ላይ ውድቅ የሆነ ምኞትን ሲመኙ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ለሙእሚኖች በነቢዩ መሐመድ ዓለይሂ ሰላቱ ወሰላም ላመኑ ሙእሚኖችና አላህን ለፈሩ ሁለት እጥፍ ራህመትን አላህ ስብሓነሁ ወተዓላ የሚሰጠው ለነሱ እንደሆነ፣ ብርሃን የሚሰጣቸው መግፊራን የሚሰጣቸው አላህ እንደሆነና ይሄ የሁዲዎች የኪታቡ ባለቤቶች ቢጠሉም እንኳን ባይፈልጉትም እንኳን አላህ ስብሓነሁ ወተዓላ መስጠት ከፈለገ የሚሰጠው ለፈለገው ነው የሚለውን እንዲረዱ እንዲያውቁ አደረጋቸው ማለት ነው። ወአነ አልፈድለ ቢየዲላሂ ዩእቲሂ መን የሻ፣ ትሩፋቱ ፈድሉ ያለው በአላህ እጅ ነው፣ የፈለገውን ለፈለገው ይሰጣል ማለት ነው። ወላሁ ዙል ፈድል አልዓዚም፣ አላህ የታላቅ ትሩፋት ባለቤት የሆነ ጌታ ነው። ይሄ እንግዲህ ለእያንዳንዱ ሰው ትምህርት ነው። አንድ ሰው አላህ ስብሓነሁ ወተዓላ ዱንያውን ሲከፍትለት ሪዝቁን ሲከፍትለት እንዴት ይሄ ሰውዬ ይሄን ያገኛል ብሎ ምቀኛ መሆን፣ ሐሲድ መሆን፣ የሰውየውን ሪዝቅ አዙሮ ለራሳቸው ለመውሰድ መሞከር፣ እንደዚሁም አላህ ስብሓነሁ ወተዓላ የሰጠውን ሪዝቅ ለማሳጣት ሲሕር በመስራት በመሳሰለው ለመከላከል የሚሞክሩ የሆኑ ሰዎች ምንም አይነት ውጤት እንደማያመጡና ልፋታቸው ከንቱ እንደሚሆን ሊያውቁ ይገባል ማለት ነው። ሲሕር ቢሰራ ድግምት ቢሰራ አላህ ስብሓነሁ ወተዓላ የሰጠውን ሊከለክል አይችልም። ቢመቀኝ ተባብሮ የሰውየውን ንብረት ለማውደምና ለማጥፋት ቢጣጣሩ አላህ ስብሓነሁ ወተዓላ የሰጠውን ሊከለክል የሚችል ማንም የለም ማለት ነው። ሊአላ ያዕለመ አህሉል ኪታቢ አይ ሊያዕለመ አብዱላህ ብን መስዑድ ረዲየላሁ ዐንሁ አነሁ ቀረአ ሊከይ ያዕለመ እንዲያውቁ ተፈልጎ በሚል አብዱላህ ብን መስዑድ ረዲየላሁ ዐንሁ ተናግረው ተፈስረውታል ማለት ነው። ነዓም لئلا يعلم أهل الكتاب ألا يقدرون على شيء من فضل الله وأن الفضل بيد الله يؤتيه من يشاء والله ذو الفضل العظيم። አላህ ስብሓነሁ ወተዓላ የታላቅ ትርፍ የታላቅ ትሩፋት ባለቤት የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ለፈለገው የፈለገውን የሚሰጥ የሆነ ጌታ ነው። ስለዚህ አህለል ኪታቦች አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች የሰጠውን ሊከለክሉ አይችሉም። ቢቃወሙም የሚያመጡት ነገር የለም። የአላህ ስብሓነሁ ወተዓላ ስጦታን የሚመክት ማንም ስለሌለ ላ ማኒዐ ሊማ አዕጣ ወላ ሙዕጢየ ሊማ መነዕ፣ አላህ ስብሓነሁ ወተዓላ የሰጠውን የሚከለክል ማንም የለም። እንደዚሁም አላህ የከለከለውን የሚሰጥ ማንም የለም። ወላ የንፈዑ ዘል ጀድ ሚንከል ጀድ እንዳለው ማለት ነው። ማንም ሰው ከአላህ ስብሓነሁ ወተዓላ ሊመክት ሊከላከል የሚችል አላህ የከለከለውን ሊሰጥ የሚችል ማንም የለም። ወላሁ ዙል ፈድል አልዓዚም፣ አላህ ስብሓነሁ ወተዓላ ከፈድሉ ከትሩፋቱ ለኛም ያጣቅመን የዱንያም የአኺራም አትራፊዎች አላህ ስብሓነሁ ወተዓላ ያድርገን። በዱንያም በአኺራም የሚጠቀሙ ሰዎች ያድርገን። በኢማናችን ትልቅ ደረጃ የምንደርስ፣ በኢማናችን የአላህን ውዴታ የምናገኝ፣ እንደዚሁም በዱንያም በአኺራም ደስተኛ ከሚሆኑ ሰዎች አላህ ስብሓነሁ ወተዓላ ያድርገን። እንደዚሁም ከዚህ ዱንያ አላህ ህይወታችንን በሚወስድበት ጊዜ እየወደደን አላህ ስብሓነሁ ወተዓላ ሩሓችንን እንዲያወጣው አላህን እንለምነዋለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ይህ የሱረት አልሐዲድ የመጨረሻው ክፍል ነው። ወላሁ ተዓላ አዕለም።
قل هذه سبيلي إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.